ሰላም ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ ውድ የ YouTube channel ተከታታዮቼ? ዛሬ ይዤላችሁ የምቀርበው የሚሆነው ስለ አፍ ጠረን ነው። እንግዲህ ሁላችንም እንደምናውቀው የአፍ ጠረን እንዳለ እናውቃለን። ግን አንዳንድ ጊዜ ሁላችንም ለራሳችን ላይታወቀን ይችላል የአፍ ጠረን፣ እና በሱ ዙሪያ ለመነጋገር ነው የመጣሁት። እንግዲህ ሀሳባችሁን፣ የተለየ ሀሳብም ካላችሁ ያው ግለጹልኝ በ comment ም። እና ስለ አፍ ጠረን ስናነሳ የመጀመሪያ የምናነሳው የሚሆነው ስለ መንስኤዎቹ ነው። እንዴት ነው ሊከሰት የሚችለው የአፍ ጠረን በሚለው ዙሪያ ነው። የአፍ ጠረን ሊከሰት የሚችለው በመጀመሪያ ያው ከምግቦች የሚከሰት የአፍ ጠረን አለ። ከምግቦች የሚከሰት የአፍ ጠረን ግን ይህን ያህል ስታንዳርድ ሆኖ ሁል ጊዜ ያው የሚቀጥል አይደለም። ዛሬ የበላናቸው ነገሮች ነገ ላይደገሙ ይችላሉ። ያው እሱ እንግዲህ ከጠቀስናቸው የአፍ ጠረን የሚያስከትሉ ምግቦች ያው እንደምናውቀው ነጭ ሽንኩርት ነው። ሽንኩርት ራሱ በራሱ፣ አልኮሆሎች፣ ሲጋራዎች፣ እነዚህ ያው የአፍ ጠረን መንስኤ እንትኖች ናቸው፣ መንስኤዎች ናቸው። ሌላው ደግሞ መንስኤዎች የሚሆኑት ጥርስ ባለማጽዳት፣ የአፍን ንጽህና ባለመጠበቅ ነው። የአፍን ንጽህና ባለመጠበቅ እንዲሁም ከዛ ተከትሎ ደግሞ ምላስን ባለማጽዳት ነው። ምላሳችንን፣ ጥርሳችንን በአግባቡ ካላጸዳን የሚከሰቱ ባክቴሪያዎች ይኖራሉ ማለት ነው። እንዲሁም ደግሞ ሌላው የጥርስ መቦርቦር፣ አንዳንድ ጊዜ ያው ሳናቀውም ወይ የጥርስ መቦርቦር ጥርሳችን ውስጥ ሊኖር ይችላል። ያ ጥርስ አንዳንድ ጊዜ ላያመን ይችላል። ያው እንደየሰው ይለያያል። አንዳንድ ሰው ትንሽም ጥርስ ህመም ካለበት ያመዋል። አንዳንድ ጊዜ ደግሞ አንዳንዶቻችን ደግሞ ላያመን ይችላል ቶሎ። ያ ጥርስ እንደዛ ተቦርቡሮ ጥርሳችን ውስጥ ካለ treatment ካልተደረገ እሱም እንዲሁ የአፍ ጠረን ሊያስከስት ይችላል ማለት ነው። በተጨማሪም ደግሞ የጥርስ መቦርቦር በተጨማሪ የጥርስ ክፍት መሆን፣ አንዳንድ ጊዜ ጥርሳችን ተበላሽቶ አፋችን ውስጥ ክፍት የሚሆንበት አጋጣሚ አለ። ያ ማለት ሶስት አካል አለው ጥርሶች። የመጀመሪያው መስታወት የምንለው ነው። ሁለተኛው dentin ይባላል በላቲን አጠራር። የመጨረሻው ነርቭ ነው ማለት ነው። አንዳንድ ጊዜ ነርቩ ኢንፌክሽን አድርጎ ጥርሳችን ክፍት ሊሆን ይችላል። ያ ጥርሳችን ክፍት በሚሆንበት ሰዓት treatment ካልተደረገ እንዲሁም ደግሞ መጥፎ የአፍ ጠረን ሊያመጣ ይችላል እና ያንን መጠንቀቅ አለብን ጥርስ ማለት ነው። እና ያው ስለ መፍትሄዎቹ ጋር እንመለስበታለን ማለት ነው። አሁን የምጠቅሳቸው መንስኤዎቹን ይሆናል። ሌላው ደግሞ የድድ ህመም፣ ድዳችን ህመም ካለው ያው ሰፋ ያለ ነው። ያው ስለ ድድ ህመም እመለስበታለሁ በሌላ ቪዲዮ። አሁን ግን just ስለ ድድ ህመም በሚለው ድድ ህመምም ካለ እንዲሁ የአፍ ጠረን ሊያስከስት ይችላል። ከድዳችን በተጨማሪ ደግሞ የጥርሳችን የሚይዘው part ኡ እሱም እንዲሁ ኢንፌክሽን ካረገ እንዲሁ የጥርስ የአፍ ጠረን ሊያስከትል ይችላል። እና ሌላው ደግሞ የአፍ ድርቀት ነው። የአፍ ድርቀት እንዲሁ የአፍ ጠረን ሊያስመጣ ይችላል። እንዲሁም ደግሞ ጭንቀት ራሱ የአፍ ጠረን ሊያመጣ ይችላል። ጾምም እንዲሁ የአፍ ጠረን ሊያመጣ ይችላል። እና ያው ስኳር ታማሚዎች አንዳንድ ጊዜ ስኳራቸው ከፍ ዝቅ ሲል ትክክል በማይሆንበት ሰዓት እንዲሁ የአፍ ጠረን ሊመጣባቸው ይችላል ማለት ነው። እነዚህ የአፍ ጠረን የሚመጣባቸው መንስኤዎች ሲሆኑ ወደ መፍትሄው ስንገባ ደግሞ በመጀመሪያ ደረጃ እንዳልኳችሁ ያው ምግብ ነው። እንግዲህ ምግብ ከበላን በኋላ አፍ ሊያሸት ይችላል የምንለውን ምግቦች ከበላን በኋላ ጥርሳችንን ለማጽዳት እንሞክር። እንደ ነጭ ሽንኩርት፣ እንደ የተለያየ ማለት ነው። እኛ ላይታወቀን ይችላል ለራሳችን ማለት ነው የአፍ ጠረን እንዳለብን፣ ግን ለሌላ ሰው ግን ስናወራ ምን ስንልም ግን ይረብሻል። ጥሩ አይደለም የአፍ ጠረን። እና ለማወቅ ደግሞ ከፈለጋችሁ የአፍ ጠረን አለብኝ የለብኝም፣ ብዙ ጊዜ እኛ እንዲህ በክፍት የምናወራው እንትን አይደለም፣ ቴማ አይደለም። ያው የመተፋፈርም የማፈርም የመፍራትም እንትን ስላለብን ማለት ነው። እሱን ማወቅ ከፈለጋችሁ ያው ብላችሁ በትንፋሽ ጓደኛዬም ቤተሰብም ሊሆን ይችላል። እሱን ያው ራሳችንን እንትን ብለን ደፈር ብለን እንደዛ ማድረግ ካልቻለን ግድም አይደለም ማድረጋችን፣ እንደዚህ ብቻ ልሰን በእጃችንም ማድረግ እንችላለን። እጃችንን ልሰን አድርቀን ያንን እንደገና ማሽተት ግን እሱ ደግሞ አንዳንድ ጊዜ ቆዳችን ያው ምን ያህል ንጹህ ነው የሚለውን እንትን ስለሚል ማንኪያ መውሰድ እንችላለን። ማንኪያ ወስደን እሱን ምላሳችንን እንትን ብለን እንደዚህ ትንሽ አድርቀን ማሽተት እንችላለን ማለት ነው። እራሳችን ከሌላ ሰው ውጪ እንዴት ማወቅ እንችላለን የአፍ ጠረን ይኖርብን አይኖርብን የሚለውን ማለት ነው ይሄ። እና ሌላው ደግሞ የአፍ ጠረን እንግዲህ አሁን መፍትሄዎቹ ወደሚለው እንግባ። መፍትሄዎቹ የመጀመሪያው የሚሆነው እንግዲህ በሰራሁት ቪዲዮ የመጀመሪያ ቪዲዮ ላይ እንደነገርኳችሁ የአፍ ጠረን መንስኤው የአፍ ጽዳት ስለሆነ እባካችሁ ጥርሳችንን ሁላችንም በደንብ እናጽዳ። እሱ በጣም ወሳኝ ነገር ነው ለጥርሳችንም ጤንነት ማለት ነው። እና ጥርሳችንን ምላሳችንን በደንብ እናጽዳ። ጥርሳችንን በደንብ እናጽዳ፣ ምላሳችንን። በተጨማሪ ምላስ ማጽጃ አለ። የምንችል አቅማችን የሚፈቅድ የምንችል ሰዎች ይሄን ገዝተን የተሻለም ነው፣ በጣምም ቀላል ነው ለማጽዳት ማለት ነው። እዚህ ላይ የጥርስ ብሩሽ አድርገን ወደ ፊት ብቻ መሳብ እንደዚህ እንደዚህ ማድረግ አይቻልም፣ ጎዷል፣ ምላሳችንን እንጎዳዋለን። ወደፊት ብቻ መሳብ ምላሳችንን፣ እሱ በጣም ወሳኝ ነው ማለት ነው። እና ጥርሳችንን በምናጸዳበት ጊዜ ደግሞ የጥርስ መሀል መሀሎችንም ደግሞ በዛው ልክ እንደየጥርሳችን ሁኔታ ማጽዳት አለብን። አንዳንድ ጊዜ በአንዳንዶቻችን ላይ ብዙ ምግብ የጥርስ መሀል መሀል ይገባል ማለት ነው። እዚህ ጋር መጥቀስ የምፈልገው ኢትዮጵያ ብዙ ጊዜ እንደዚህ አይነት ብዙ ችግር ላይ ሊኖር ይችላል። ለምን ቢባል ኢትዮጵያ የምግብ አመጋገባችን እና እዚህ አመጋገባችን ይለያል በጣም። ብዙ ጊዜ የምንሸወዳባቸው ነጥቦች ቢኖሩ እዚህ ጋር ከእንትን ከርዕሴ ይወጣል በልና የኢትዮጵያ ያለ ሰው የሚበላው ምግብና እኛ የምንበላው ምግብ በጣም የተለያየ ነው ማለት ነው። እና ብዙ ጊዜ እኛ የምንበላቸው ምግቦች ስኳራማ ምናምን ናቸው። እና በዛ ምክንያት ያው ኢትዮጵያም ስንኖር ያው በቻልነው መጠን ጥርሳችንን እንትን እንላለን፣ ግን እዚህ ያለነው ደግሞ more እንትን ማለት አለብን ማለት ነው። ሌላው እንግዲህ ጥርስ ወደ ጥርስ ጽዳት ብለን ጨርሰናል። እዚህ ጋር ጥርስ መጽዳት እንዳለበት ማለት ነው። ጥርሳችን መካከል ያለውን እንትን ማለት ማጽዳት እንዳለብንም እንደነገርኳችሁ ነው። እና የድድ ችግር ካለብንም ደግሞ እሱን treatment ማድረግ አለብን። የድድ ችግር ካለብን ድዳችን ያው እንዴት የድድ ችግሮች ምንድን ናቸው የሚለው እንዳልኳችሁ በሚቀጥለው ቪዲዮ ወይም ደግሞ የምሰራበት ይሆናል። ያው ሰፋ ያለ እንትን ስለሚኖረው ማለት ነው ስለ ድድ ህመም። ብቻ የጥርስ የድድ ህመሞች ካሉብን እሱን treatment ማድረግ ይኖርብናል። እና የተበላሸ ጥርስም ካለን አፋችን ውስጥ እንደነገርኳችሁ መንስኤ ስለሆኑ እሱንም treatment ማስደረግ ማሳከም ይኖርብናል ማለት ነው። የበሰበሱ ጥርሶች ምናምን ካሉ አፋችን ውስጥ ማሳከም አለብን። እና በቂ ውሃ መጠጣት፣ በቂ ውሃ ስንጠጣ ጥርሳችንን እያጠበው ይወርዳል ማለት ነው። ሌላውን ትታችሁ በቂ ውሃ ስንጠጣ ያሉ የቀሩ የምግብ ቅሪቶች ምኖችም እያዘው ይወርዳል ማለት ነው። ያጥበዋል፣ የጥርሳችንን እያጸዳው ነው የሚያልፈው ስንጠጣ ውሃ ማለት ነው። ሌላው ደግሞ ጣፋጭ ነገሮችን መቀነስ፣ ጣፋጭ ነገሮችን መቀነስ ያው ለጥርሳችንም ደህንነት ወሳኝ ነገር ነው። ያው ሁልጊዜ የምንናገረው ነው። እንግዲህ እኛ በጥርስ ሕክምና ዙሪያ ያለን ልጆች የምናውቀው ነገር ነው። ያው ለእንትኖቻችንም ደግሞ ለታካሚዎቻችንም የምንለው የምንጠቅሰው ነገር ነው። የስኳር እንትናችንን ያው አመጋገባችን ምናችንንም ከስኳር ለማራቅ መሞከር ነው። ሌላው ደግሞ የአፍ መግሞጥሞጫ እንትን ማለት ነው ማለት ነው። የአፍ መግሞጥሞጫ ከቻልን እንትን መግዛት አለብን። የአፍ መግሞጥሞጫ እና እንደዚህ አለብኝ ብለን ደግሞ የአፍ ጠረን ካሰብን antibacteria የሆኑ የአፍ መግሞጥሞጫዎች አሉ። እነሱን መግዛት እና በተጨማሪ ደግሞ የአፍ እንትኑን የአፍ መግሞጥሞጫውን antibacteria መግዛት፣ እንትኑንም የጥርስ ብሩሻችንንም እንትንም antibacteria የሆነ አለ ሳሙናው ማለት ነው። እሱን መግዛት እንደዚህ አይነት ችግር ሊኖርብን ይችላል ብለን ካሰብንና እንትን የምንል ከሆነ ማለት ነው። እና ያ የጥርስ ሳሙና እና ይሄ የጥርስ መሞጫውን antibacteria የሆነ ማለት ነው። እና ሌላው ደግሞ ማድረግ የምንችለው ምንድን ነው? ማስቲካ መብላት። ማስቲካ ያው የሆነ sulithaltige ማስቲካ ነው። ያው DM እንትንም አለ፣ ማነው ሊድልም አልዲም ያው የምንኖርበት ሀገር እሱን እንትን ማለት ነው። እሱን ማኘክ የጥርስን። እና ሌላው ደግሞ ምንድነው፣ ያው በምንጾምበት ጊዜ ደግሞ ያው ማታ ጥርሳችንን በደንብ አጽድተን ተግሞጥሙጠን ብንተኛ የተሻለ ነው ማለት ነው። ይሄን እላችኋለሁ። እንግዲህ እንደምትወዱት ተስፋ አደርጋለሁ። ይጠቅማችኋልም ብዬ አምናለሁ። ይጠቅማልም ይሄ ለሁሉም እርግጠኛ ነኝ። እና አንዳንድ ጊዜ ለምን ሁልጊዜ ወደ ጥርስ ሐኪም ቤት ስንሄድ ብዙ ጊዜ የምንፈልገውን information ላናገኝ እንችላለን። እና ይህን information አትናቁት። ሁላችሁም አይታችሁ share ን ብታደርጉት ሁሉም ተጠቃሚ ነው የሚሆንበት። እና እንግዲህ share እንድታደርጉ ትብብራችሁን እጠይቃለሁ። Subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁንም እንዲሁ በጣም አመሰግናለሁ። እንግዲህ ጥያቄዎቻችሁንም ደግሞ እንዲሁ በሚቀጥሉት ቪዲዮዎች ደግሞ እሰራበታለሁ። ጥያቄዎቻችሁንም የተወሰኑ ጥያቄዎች በአንዳንድ ቪዲዮ ተመልሰዋል አውቃለሁ፣ ነግሬያቸዋለሁም እንደተመለሱ። ያልተመለሱትንም ጥያቄዎች እንዲሁ በሌሎች ቪዲዮዎች እሰራለሁ። ሰላም ሁኑልኝ። ሰላማችሁ በያላችሁበት ይብዛ። አመሰግናለሁ። ቻው። መልካም ጊዜ።